አብርሽ ሁሌ ሽሮ እየበላሁ 3 ቀኔ ሽሮ እየበላሁ ሽሮው ደበረኝ ብሎ ዘፈንላት ለሩታ። አይገርምም? በጣም ይገርማል። አጥፍተህ እስከ ስንት ቀን እስከ መቼ ልትቀመጥ ነው? ወንድምየው እያለቀሰ ነው። እንግዲህ መቼ እንደምትገኙ ባናውቅም እኛም ልባችን ተሰብሯል። ከአንድ ክፍል ዘግተህ እኔ ደብሮኛል እያለች ነው ሩታዬ። ግን ቢሆንም ከአንተ ጋር በመኖሬ ደስተኛ ነኝ ብላለች። አያችሁ አይደል ፍቅረኛሞች። ግን ወንድምየው ሲገኝ ወይም ሲያገኛችሁ ምን እንደምትመልሱ የዚያን ቀን ናፈቀኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክራም ቤተሰቦች እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በጣም ደስ በሚል ሩታና አብርሽ እንደጠፉ ናቸው። ቦታቸውንም አልተናገሩም። በዚህ አጋጣሚ ስንት ቀኑ እንግዲህ 3 ቀናቸው የጠፉ ሽሮ እየበሉ ይገኛሉ ማለት ነው። ሽሮው ደበረኝ ብሎ የሽሮውን ደግሞ ዘፍኖላታል። ደስ አይልም? በጣም እንኳን ሽሮ አፈር ቢበሉ ምንም ችግር የለም። እንግዲህ ፍቅሬ ውዴ የኔ ውድ ብላ አብራ ሩጣ የሄደችውን እኛ ምንም ማድረግ አንችልም። በነገራችን ላይ እስከ መቼ ነው እናንተ ጠፍታችሁ? ሁላችንም የዩቱብ ተከታታዮቻችሁ ልባችን ከእናንተ ጋር ነው እና በቀጥተኛው መንገድ ብትሄዱ ጥሩ ይመስለኛል። በዚህ አጋጣሚ ጋሽዬ በጣም ተጨንቋል። በጣም እየፈለጓችሁ ነው፣ እነ ሙቤ እየፈለጓችሁ ነው፣ ግን ሊሳካላቸው አልቻሉም ማለት ነው። እና እንግዲህ ሰው ተሸሽጎ ሳምንት ከሳምንት በኋላ ወር፣ አመት ከዛም በኋላስ ወንድምየው እንግዲህ ወታደር ይዞ እየፈለገላችሁ ካገኘህ በኋላ ግን ምን እንደሚፈጠር አይታወቅምና አብርሽ በቀጥተኛው መንገድ ብትገባ ጥሩ ይመስለኛል። በሽማግሌዎች ይዘህ ሽማግሌዎችን ነጋሽዬን አባትክን ይዘህ ትልልቅ ሰዎችን ይዘህ ብታስጠይቅና እንደተለመደው እችን ቆንጆ ሩታዬን የቡታጅራ ቆንጆ ይዘህ ውልቅ ብትል ደስ ይለናል ማለት ነው። ግን እንደዚህ አጥፍተህ ማንኛው ነው ፍቅረኛውን አጥፍቶ የዘለቀ ሰው የለም። ስለዚህ እናንተ እስኪ በ comment አስቀምጡልኝ፣ ማንኛው ነው ግን ፍቅርን የጨረሰው? ፍቅርን የጨረሰ ሰው ያለ አይመስለኝም፣ የጀመረው እንጂ ማለት ነው። ግን በዚህ መልኩ ደግሞ የነሱ የበዛ ነው። አሁን ላይ እንዴት ነው አንቺ አንድ ክፍል ቦታ ከአንድ ክፍል ተዘግታ ያቀማመጧ የሽሮ አሰራሯ የቲማቲም አከታተፏ በጣም ነው ያሳዘነችኝ። ሩታ እንዲህ አልነበረችም። እንግዲህ ቬላ ቤት ገዝተን እዩልን ከአሜሪካ እህቴ መጣለች ተመረቅነ ያላችሁት የት ላይ ነው? እና አሁን ያን የመሰለ ቤት ጥላችሁ ጠፍታችሁ አሁን ከዚህ አካባቢ እንደዚህ ሆናችሁ በመቀመጣችሁ በጣም ነው እኛ ልባችን የተሰበረ ማለት ነው። በዚህ አጋጣሚ የሩታ እናትና እህት ወንድሞቿ በጣም አብደዋል። በጣም እየፈለጓችሁ ነው። ግን መጨረሻው እንዳይከፋ ወደ ብትመለሱ ወደ ቦታችሁ ወይም ወደ አመጣህባት ለወንድሟ ስጥና መፍትሄውን በኋላ ላይ ታገኙታላችሁ እንጂ እንደዚህ ሰው ጠፍቶ እስከ መቼ ነው? እንዴት ነው? ከቤተሰብ ተርቆ ትዳር አይሆንም፣ መጨረሻው አያምርም። መጀመሪያ ላይ እንዳልኋችሁ ማለት ነው። እና አብርሽ አሁን ላይ እያደረግከው ያለው በጣም ከባድ ነው። ከምር ከባድ ነው። ሁሉም የተቆጣ ነው ማለት ነው። እና ተጠፍቶ ትዳር አይሆንም፣ ተጠፍቶ ፍቅር አይሆንም። መጨረሻው የከፋ ነው የሚሆን። ግን ወንድምየው ስህተት የለውም። ወንድምየው እኔን መጀመሪያ ላይ ሽማግሌ ለምን ሳትልክ አንተ ለምን ትመጣለህ ብሎ ነው ያለ። ሽማግሌዎችን ከላክ በኋላ ከእሺ ከተባለ ወይዘሮ ወይም የኔ ፍቅር የሩትዬ ብለህ ከቤተሰቦቿ ብትወስዳት ይሻላል እና አሁን ላይ ያደረግከው በጣም ጥፋት አለ፣ በጣም ጥፋት አለ። አሁንም እየተፈለግክ ስለሆነ በጣም ተናዶብሃል ወንድምየው። ከዚህ ሁሉ ችግር፣ ከዚህ ሁሉ ስቃይ ሽሮ ከመብላት አሁንም ሽሮ፣ አሁንም ሽሮ፣ ባለሙያ ነሽ እንግዲህ በኋላ እኔ አልሰራም እያለች እየተረትህላትና እየዘፈንህላት ትገኛለህ ማለት ነው። ግን ይሄ ዘፈን እስከ መቼ ነው ዘፍናችሁ ምዘልቁት? አይዘለቅም። ሳምንት ብትቀመጡ 2 ሳምንት አትሞሉም ማለት ነው። እና ወደ ቤተሰቦቻችሁ አንተም ቤተሰቦችህ ልጄ የት ሄደ እያሉ ጓደኞችህ እነ ኤፍሬም፣ እነ ሀይሚ፣ እነ ሙቢ በጣም ተቸግረውና ተጨንቀው ነው ያሉ። ቤተሰቡ በጣም ተጨንቀው ስላሉ አሁን አንተ ወደ አቅለህ ተመልሰህ ወይም ወደ ጭንቅላትህ ረክዘህ ከቤተሰቦችህ ወስደህ በስነ ስርዓት እሷ መርጣ ሀላስ እኔ አልፈልግም፣ ከእሱ ጋር ነው የምሆን፣ ከአብርሽዬ ጋር ነው የምሆን፣ እናንተን አልፈልግም ብላ ራሷ መርጣ ከፊታቸው ላይ መምጣት እናንተን መምረጥ ትችላለች ማለት ነው። እና በዚህ አጋጣሚ እኔ እንጃ መጨረሻው እንዲያምርልህ ማለት ነው። ድራማው ደስ ብሎኛል፣ ግን ድራማው እዚህ ላይ ከአንድ ክፍል ዘግታችሁ ሽሮ እየበላችሁ ይህ ኑሮ አይባልም እና ወድጀዋለሁ። በዚህ አጋጣሚ ወደ ቤታችሁ ሂዱ። እስኪ ውድ የኢክራም ቤተሰቦች በ comment አስቀምጡልኝ፣ ይህ ድራማ ጥሩ ነው ወይ? እንደወደዳችሁ ተስፋ አደርጋለሁ። Like፣ comment፣ share እያደረጋችሁ ቤተሰብ የሆኑ እናንተም እንግዲህ የሚዘፍን ባል፣ የሚወዳችሁ ባል እንዲሁም ገና ፍቅረኛ እኔ ወዳታለሁ የሚላችሁ ይስጣችሁ ላለሁኝ። ሴቱንም ወንዱንም እንግዲህ ሲያገጣጥም ጥሩ ነው። እንደወደዳችሁ ተስፋ አደርጋለሁ። Like፣ comment፣ share እያደረጋችሁ ስለምታበረታቱኝ አላህ ኸይር ጀዛችሁን አላህ ይክፈለው። አገራችን ሰላም አላህ ያርግልን። ኢትዮጵያ ለዘላለም ትኖር። በአዲስ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።